በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
የተራራ ታዳሚዎች እንደምን ከርማችኋል? ዛሬ የምንገኘው በኢትዮጵያ ቀይ መስቀል ማህበር ግቢ ውስጥ ነው። በኢትዮጵያ ቀይ መስቀል ማህበር ግቢ ውስጥ የተገኘ ነው በሰሜናዊ የሀገራችን ክፍል ለሕግ ማስከበር ስራ ተሰማርቶ ላለው ለመከላከያ ሰራዊታችን የደም ልገሳ ፕሮግራም ለማድረግ ነው። የተራራ ታዳሚዎችና ቤተሰቦች ጥሪያችንን ተቀብለው ወደዚህ ግቢ መጥተዋል። አለፍ አለፍ እያልኩኝ ቃለ መጠይቅ አደርግላችኋለሁ። እንድትከታተሉኝ እጋብዛለሁ። ዛሬ የተራራ ኔትወርክ በጥሪ ባደረገችላቸው ቤተሰቦች መካከል በመካከላችን ሜጀር ጀነራል መርዳሳ ሌሊሳ በመካከላችን መጥተዋል። ደም ሊሰጡንና ሊያበረታቱን አብረውን ሊሆኑ ነው የመጣሁት። እጅግ በጣም ደስ ብሎናል። እሳቸው የሚሉንን ሀሳብ አንዳንድ ቃለ መጠይቆች አደርግላቸዋለሁ። ወደ እሳቸው እንሄዳለን። አሁን በስልክ ሳውራ የነበረው ከአሜሪካ ኮሎራዶ የቀድሞ ሰራዊት አባል የነበሩ ሰው
የመቶ አለቃ አምሳሉ ኃይሌ።
የመቶ አለቃ አምሳሉ ኃይሌ የተባሉ ሰው በተራራ ኔትወርክ ስም የደም ልገሳ ፕሮግራም በማካሄዳችን በጣም ደስ ብሏቸዋል። ለረጅም ዘመናት በዘር ፖለቲካ ሀገሪቷ በመተብተቧ ተስፋ ቆርጠን ነበር በወጣቶች ብለውኛል። አሁን ግን እናንተ እንደ አዲስ በአንዲት ኢትዮጵያ ጥላ ውስጥ ይህንን አይነት በጎ ስራ ስለሰራችሁ፣ ሰራዊቱም ደግሞ የኢትዮጵያ ሰራዊት ስለሆነ ለሰራዊቱ የምታደርጉት ድጋፍ ለኢትዮጵያ የሚደረግ ድጋፍ ነው። እጅግ ደስ ብሎኛል፣ አመሰግናለሁ ብለውኛል። እሳቸውንም ባሉበት ቦታ እጅግ እናመሰግናለን። አሁን ወደ ቃለ መጠይቁ ይሄዳለሁ። ይቅርታ ራስዎትን ያስታውቁ።
እኔ ሜጀር ጀነራል መርዳሳ ሌሊሳ እባላለሁ።
ሜጀር ጀነራል ጥሪያችን
መርዳሳ ሌሊሳ አበልቲ።
መርዳሳ ሌሊሳ አቤቲ። ሜጀር ጀነራል ጥሪያችንን አክብረው ስለመጡ እጅግ አድርገን እናመሰግናለን።
እኔም እጅግ አድርጌ አመሰግናቸዋለሁ።
የህግ ማስከበር ዘመቻ ለማካሄድ ወደ ሰሜኑ የሀገራችን ክፍል ሰራዊታችን ዘምቷል። አሁን ሰራዊታችን ያለበት ሁኔታ ይታወቃል። ስለ እሱና ተያያዥ ጉዳዮች፣ ስለ ደጀን፣ ስለ ሰው ድጋፍ የሚሉኝ ነገር ምን አለ?
ከሁሉም በላይ የወጣቶቹ ስሜት አነሳሳቸው አሁን በሚዲያ ባየው መሰረት እጅግ የሚያስደስት ነው። የዛሬ 44 ዓመተ ምህረት ሶማሌ ወራን የነበረችው እኛ በዛን ጊዜ የነበረ ኃይል በጣም ትንሽ ነው። አራት ክፍለ ጦር ብቻ ነበረ። ኋላ ሶማሌ ይሄንን አይታ እኛ ወራ ልትውጠን ነበር እና የሀገር ጥሪ ተደርጎላቸው በ55 ቀን ብቻ ታምሮ ሰኔ 18 ቀን 1969 ዓመተ ምህረት አዲስ አበባ መስቀል አደባባይ እዚህ ተሰልፎ ለሀገራቸው ቃል ኪዳን ሰጥተው እኛ በመስዋዕትነት የኢትዮጵያን ነጻነት እናስከብራለን፣ በምንም አይነት መሬታችንን፣ ነጻነታችን፣ ሉዓላዊነታችን አናስደፍርም፣ አንድነታችን አናስደፍርም፣ ሄደን መስዋዕትነት በማድረግ ሶማሌን ከሀገራችን እናስወጣለን የሚል ወደ 300,000 መካከል በግንባር ቀደምነት 9 ክፍለ ጦር ተዘጋጅቶ 9 ክፍለ ጦር ማለት 60,000 ነው፣ ማነው 90,000 ነው። ከ90,000 ደግሞ 60,000 እዚሁ መስቀል አደባባይ ተሰልፎ ለኢትዮጵያ ቃል ኪዳን ገብቶ ሄዱ። ከዛ በኋላ እንደተባለው እንደፈከሩት ሶማሌ ዘግተው አስወጡ። አሁንም በተመሳሳይ ልክ የዛሬ 44 ዓመተ ምህረት ያየሁትን ደግሜ በማየት በወታደሮች በወጣቶች ዝግጁነት መንፈስ ስነ ልቦና ዝግጁነት ያላቸው መሆኑን አይቼ በጣም ደስ ብሎኛል።
ሜጀር ጄኔራል፣ ብዙ ሰዎች የሚናገሩት ምንድን ነው፣ ወያኔ የኢትዮጵያን ማህበረሰብ በዘርና በጎሳ ከፋፍላ ሰውን አራርቃ ጨርሳለችና ከዚህ በኋላ እኔ እንደፈለግኩ ፈነጫለሁ ብላ ነበር ያለችው። አሁን ግን ተመልሶ እጅግ ለሰራዊቱ ከፍተኛ ድጋፍ ደጀን እየመጣ ነውና ይህንን እንዴት ያዩታል?
እኔ እንደኛ ይህንን የማየው የመጀመሪያ ደረጃ እግዚአብሔር እናመሰግናለን። የእግዚአብሔር ስራ ነው ማለትም እንችላለን። ሁለተኛ በተሰራው ስራ ነው። በፖለቲካ ስራም ሆነ በማንኛውም ያሉት የክልልና ጠቅላይ ሚኒስቴራችን በሰሩት እነሱ በማድረጉ አሁን የኢትዮጵያ አንድነት እየተመለሰ ነው። ይሄ ደግሞ ምን ያደርጋል? የነዚህ መመለስ ደግሞ የኢትዮጵያን ሊያስከብራት የሚችል ነው። ከተበታተን በአንድ ካልሆን ኢትዮጵያ የምትባለው ነገር ትበታተናለች። ኢትዮጵያ እንዳትበታተን ደግሞ አሁን ወጣቱ ኃላፊነቱን ወስዶ ማድረግ የሚገባውን እያደረገ ነው። ስለዚህ አሁን እኛ የእድሜ ባለጸጋዎች ነን። እኛ ተስፋችን እነሱ በሚያደርጉት ነው። ለነዛም የምናስተላልፈው አሁን እየሰሩ ያለ ትልቅ ስህተት ነው። ለታሪክ መጥፎ ነው የሚያሳልፈው ሰጥቶ የሚሄዱት። እድሜያቸውም የሚፈቅድ አይደለም። ወጣቱንም ማስጨረስ የለባቸውም። እነሱም ስለሚሰሙ ከሆነ ህልናቸው ማስተካከል የሚችሉ ከሆነ ወደ ተኩሱን አቁመው እነሱ ወደ ሰራዊት ማነው ህዝቡ ወደ ግብርና፣ ተማሪም የሚማረው ወደ ትምህርት ቤት በዛ አይነት መሄድ አለባቸው እንጂ አሁን በጦርነት የትም አይደርስም። በጦርነት የትም አይደርስም። ከኢትዮጵያ ጋር መዋጋት ማለት ደግሞ ስህተት ነው። ከሶማሌ መማር አለባቸው። አዎ።
ሜጀር ጄኔራል፣ አሁን ያለንበት ውጥረትና ጫና አለ ከዓለም አቀፉ ማህበረሰብም ከተለያየ አካባቢም፣ የአሁኗ ኢትዮጵያና የወደፊቷ ምን ይታዩታል?
ኢትዮጵያ አንድነቷ ይቀጥላል። ውጪ ጫና አለ። ምንጊዜም ጫና ከኢትዮጵያ ተለይቶ አይታወቅም። በተለይ ከማይጨው ጦርነት ጊዜ ጀምሮ ተገነዝበናል። የሶማሌ ጦርነት በሚደረግበት ጊዜ ኔቶ በሙሉ ከሶማሌ ጋር ነው የተሰለፈው። የተወሰኑ ገና በሶቪየት ህብረት በኩል የሶቪየት እና የኩባ እና የደቡብ የመን ትንሽ ሰዎች ናቸው። ግን የሰራዊቱ የህዝቡ አንድነት ልክ እንዳሁኑ ታጠቅ ገብቶ ስንቅ እያዘጋጀ በእድሮች ስንቅ እየሰነቀ ለወታደሩ ሞራል እየሰጠ አዘመተ። እነዚህ የዘመቱት የገበሬ ሸማቾች እነሱ ደግሞ አላሳፈሩንም፣ ሶማሌ ረግጦ አስወጡ። በዛን ጊዜ የዘመተው የመጀመሪያው ዙር ላይ 14 የሚሊሻ ክፍለ ጦር ነው። ከፋብሪካ ደግሞ የተዘመቱ አሉ። ትልልቅ ምሁራኖች ሁለት ብርጌድ ነው፣ ወዛደር ብርጌድ ይባላል። ያ ወዛደር ብርጌድ በትልቅ ምሁራኖች ይመራ የነበረው ኡጋዴን ሄዶ መስዋዕትነት ከፍሎ የሀገራችን አንድነት አረጋገጠ። ስለዚህ አሁንም ተመሳሳይ ነው የመጣው። በየ40 ዓመት ጦርነቱ ይከሰታል። ምን እንደሆነ እንጃ። እግዚአብሔር ግን ምን ጊዜም ከኛ ጋር ነው። ኢትዮጵያ የሰውን ሀገር አትፈልግም። የማንንም ድልድይ ማነው ድንበር በጥሳ ጥሳ ሄዳ የተዋጋችበት ታሪክ የለም። ሌሎች ናቸው ታሪክ እንደዚህ የሚመጡት። አሁን እኛ ስድስት አውደ ውጊያዎች አሉ እንላለን። አንደኛ መቅደላ ነው የአጼ ቴዎድሮስ፣ ሁለተኛ መተማ ነው የአጼ ዮሐንስ፣ ሶስተኛ አድዋ ነው የምኒልክ፣ አራተኛ ማይጨው ነው የአጼ ኃይለ ሥላሴ። ሌላው ደግሞ በመንግስቱ ኃይለማርያም የተመራው ካራማራ ነው። ሌላው ደግሞ ያለፈው አሁንም እንደዚሁ ጦርነት ከባድሜ ነው። ስለዚህ ይሄንን ምንጊዜም እግዚአብሔርም ከኛ ጋር ነው። ኢትዮጵያ ምንም አትሆንም።
በእነዚህ ሁሉ ደግሞ ወረራ
በአንድነት በዛ ሁሉ መዳን የተከፈለችው እሷ ተጠቅታ ነው። የተጠቃችን በመከላከል ውጊያ መልሳ እነዛ ረቃ ለማስወጣት ትችላለች። እናንተ የተራራ ኔት ብላችሁ ነው ያመጣችሁ። እኔ ደግሞ የተራራ ክፍለ ጦር አዛዥ የነበርኩ ነው። 4 ዓመት ያህል ከተራራ ክፍለ ጦር እዚህ ታጠቅና ሁርሶ አሰልጥኜ ወደዛ ሀገር ወደ ሰሜን ሄጄ በዚህ አጭር ጊዜ ውስጥ የክፍለ ጦሩ ደግሞ ተራራ ክፍለ ጦር የላቀ የጦር ሜዳ ጀብዱ ተሸላሚ በመጀመሪያ የተሸለመ ክፍለ ጦር ነው። ይሄን ስም ደግሞ እናንተ ወስዳችሁ በዚህ ድርጅታችሁን በመሰየማችሁ ደስ ብሎኛል። ጣሊያን ወረራ በሰነዘረችበት ጊዜ ሰዎች የሀገር ክተት ጥሪ ተደረገላቸው። በዛን ጊዜ ውጊያ የገቡት ወጣቶች ናቸው። ምንም ማዕረግ አልነበራቸውም። 5 ዓመት ሲዋጉ ግን በጣም ታዋቂ እንትኖች ተፈጠሩ፣ መሪዎች። አንዱን ብንወስዳቸው በላይ ዘለቀ፣ ፊታውራሪ ራስ አበበ አረጋይ፣ ሌፍተናንት ጀነራል ጃገማ ኬሎ፣ ሌፍተናንት ጀነራል ኃይሉ ከበደ የሰቆጣው ከአውሮፕላን ተጣለ የሚባሉ እነዚህ ሁሉ ጀግኖች ነበሩ። ከዛ ብዙ ናቸው። በአሁኑ ጊዜ አሁን የክልል መንግስታት ሀገሪቷን እየተከላከሉ ነው ያሉት። ለምንድን ነው በግንባር እየተዋጋ ያለው ወይም ዘመቻ ልኮ ነው ያለው? የድሮ የራሳችን ማዕረግ የነበረውን ፊተራሪዎች ብለን የማንጠራቸው እነዚህ በእኔ ግምት በእኔ አስተያየት አሁን ግንባር እየመሩ ያሉ ፊተራሪዎች ናቸው። የክልሉ እንትኖች የራሳችን የነበረን የራሳችን ማዕረግ የነበረው ከአጋፋሪ፣ ግራዝማች፣ ቀኛዝማች፣ ፊተራሪ፣ ደጃዝማች፣ ራስ ተብሎ ነው የሚጠሩት። ፊተራሪ የሚባሉ የመከላከያ ሚኒስቴር ፊተራሪ የሚባሉ የጦር ሚኒስቴሮች ናቸው። እነ ፊተራሪ ሀብተ ጊዮርጊስ ዲነግዴ እነመሳሰሉት በዚህ ስም ነው የሚጠሩት። በእነዚህ ስም አላፈርንበትም። እነሱ በመሩት ጦር አላፈርንም። የራሳችን እርግጥ ከዓለም ለመታወቅ እንድንችል ወይም ደግሞ ተመሳሳይ ከዓለም ተለይቶ መኖር ስለማይቻል የእኛም ማዕረግ ለእነሱ አጠራር ለእነሱ ደግሞ ግራ ስለሚገባ እኛ ደግሞ ብቸኛ ስለሚሆን ያልነው። ነገር ግን አስፈላጊ በሀገራችን እንደዚህ በሚሆንበት ጊዜ ይሄ ተመልሶ በተለይ በአሁኑ ጊዜ ስራ ላይ መዋል አለበት ብዬ አምናለሁ። በእኔ ይሄ ያኔ አስተያየት።
ኢትዮጵያ በታሪኳ የነበሯት የስም አጠራሮች
የነበረውን ሹም ማዕረግ በዚህ ጊዜ በዚህ ጦርነት በአድዋ ጦርነት በአፄ ቴዎድሮስ በመቅደላ በአውደ ውጊያዎች ብለን ብንጠራቸው በመቅደላ በመተማ እነ ራስ አሉላ አባ ነጋ በመተማ በአድዋ በማይጨው በዚህ ነው ተጠቀሙት። ምናልባት ወደ ኋላ በካራማራ ጊዜ አልነበረም፣ በባድሜ ጊዜ አልነበረም። በአራቱ ጊዜ ግን ነበረ። በመቅደላ ነበር፣ በመተማ ነበር፣ በአድዋ ነበር፣ በማይጨው ጦርነት ነበር። በተለይ ብዙ ጀግኖች የወጡት እንደውም ፊታውራሪ ደራስ ምናምን ደጃም የተባሉት በማይጨው ጦርነት ጊዜ ጫካ ገብቶ 5ቱን ዓመት በታገሉበት ጊዜ
ሁለቱንም ምንድን ነው ታሪካዊ ዳራው? ስሙ መኖሩ ምንድን ነው የሚጠቅመን? ባለመኖሩ ምንድን ነው የሚጎዳን?
ባለመኖሩ ይጎዳል። አንደኛ የእዝ ጠገግ ይኖረዋል። እነሱ ማዕረጋቸው ሲሰጥ ከማዕረጉ ጋር የሚለብሱት አለባበስ ልብስ አለ፣ ግርማ ሞገስ ያለው። ለምሳሌ ፊታውራሪው ከግራዝማቹ ይበልጣል ማዕረግ አለውና፣ ፊታውራሪው ለግራዝማቹ፣ ለቀኛዝማቹ፣ ለበራምበራሱ ትእዛዝ ይሰጣል። እነሱም ደግሞ ልክ ለእሱን ትእዛዝ ያከብራሉ። እንደ የእዝ ጠገግ ዲሲፕሊን አለ። ከሱ ነው አመራር የሚወስዱት። ፊታውራሪዎቹ ታች ይላሉ፣ ደጃዝማቹ ደግሞ የኋላ ደጀን በመሆን ለነ ፊታውራሪዎቹ እንትን ይላል። ልክ እንደ ወታደራዊ አመራር ትእዛዝ ይሰጣል። ከዛ ራስ የምንለው ደግሞ አጠቃላይ የአንድ ግንባር አሁን የክልል አሁን ያለው ለምሳሌ እንደ አማራ ክልል እንውሰድ፣ የአፋርን ክልል እንውሰድ። በዚህ ግንባር ያሉት ደግሞ ራሶች ናቸው ማለት ነው። ትልቅ ቀጠና ይዞ ነው የሚያዋጉት። በእነሱ ስር የሚዋጉ ደግሞ የእነሱን ትእዛዝ ተቀብሎ ነው። ወታደሮች አይደሉም፣ ሲቪል ወታደር አይደለም። ወታደር ለእኛ ለ military ማዕረግ ነው የሚያስፈልገው። ለእነሱ ደግሞ እንዲህ አይነት በኃይላችን የነበረው ስንጠቀም የነበረበት ነውና አስፈላጊ ነው።
ከታሪካችንም ጋራ ተመልሶ መተሳሰር ነው።
ከታሪካችን ጋር የተያያዘ።
እጅግ አድርጌ አመሰግናለሁ። ታዳሚዎቻችን ሌላ ይዤላችሁ የመጣሁት እንግዳ ገነት አየለ ትባላለች። የመንግስቱ ኃይለማርያም ትዝታዎች የሚልና ሌሎችንም መጽሐፍ ጸሐፊ ነች። ስለ መከላከያ ሰራዊታችን በቂ እውቀት አላት ብለን እናምናለን። እሷንም ዛሬ ለመከላከያ ሰራዊታችን ደማችንን ለመለገስ በተሰበሰብንበት እንግዳችን ሆና መጥታለች። እሷንም አንዳንድ ጥያቄ ጠይቃታለሁ። አሁን ስላለንበት ስለ ወቅቱ የምትይ ነገር ምን አለ?
የወቅቱ ሁኔታ እንግዲህ ያው የሀገር መከላከል ነው። ሀገራችን ካለችበት ችግር አንጻር ሁሉም ዜጋ በሚችለው መንገድ ሁሉ መከላከያ ሰራዊታችንን መርዳት አለበት። ሀገርን የማስጠበቅ፣ ያለንበትን ሁኔታ የማስቀጠል፣ አንድነታችንን የመጠበቅ ግዴታ የሁላችንም ነው፣ የመከላከያ ሰራዊቱ ብቻ ሳይሆን። ስለዚህ እኔም እንደ አንድ ኢትዮጵያዊት ዜጋ እዚህ መጥቼ ያው የምችለውን ለማድረግ ነው የመጣሁት።
ምናልባት አንቺ ከወታደር አመራሮችም ጋራ በውትድርናም ካሳለፉ ሰዎች ጋራ ብዙ ጊዜ ቆይተሻል፣ በቂ መረጃ አለሽ ብዬ አስባለሁ። ለወታደሩ ደጀንና የህዝብ ሞራል ማለት ምን ማለት ነው? እሱን በደንብ ታብራሪልኛል።
Well፣ ያው እንግዲህ እንደሚታወቀው ነው፣ በመላው ዓለም ያለ ጦርነት ካለ ሁል ጊዜ ደግሞ መዋጋት ብቻ ሳይሆን የሞራልህም ብቃት አንዱ ለማሸነፍ የሚረዳው ነው፣ አንዱ አካል ነው። ስለዚህ ደጀን የሆነው ህዝብ ሞራል በመስጠት even ራሱም ወታደሩ እርስ በእርሱ እየተደጋገፈና እንትኑን እያበረታ ማለት ነው የሞራል ድጋፍ ማግኘት አለበት። በጣም important ነው፣ በጣም ያስፈልጋል። ምክንያቱም ሞራል ከሌለ አሁን እኛ ራሳችን ቤታችን ቁጭ ብለን ድክም ሲለንና በደንብ ሆነን ስንቀርብ እኩል አይሆንም የምናደርገው ነገር ሁሉ። ስለዚህ ለወታደሩ ደግሞ በጣም important ነው፣ አስፈላጊ ነው።
በኢትዮጵያ ባለፉት 27 እና 28 ዓመታት በመሰረታዊነት የፖለቲካውን ሲመራ የነበረው ሀሳብ የዘር ፖለቲካ ነበረ። ሰውም ከዚህ በኋላ በጋራ አይነሳም፣ አንድ ላይ አይቆምም የሚል ሀሳብ ነበር። ነገር ግን አሁን ውጊያው ከተጀመረና ኢትዮጵያ በጣም ዓለም አቀፍ ጫና ውስጥ በገባች ቁጥር የሰው አንድ ላይ መሰባሰብ፣ አንድነት እየጨመረ መጥቷል። ምንድነው የዚህ ምክንያቱ? ወዴትስ ያመራል ብለሽ ታያለሽ?
ከመጀመሪያውም ቢሆን እኮ አንድነታችን ነው ኃይላችን፣ አይደለም እንዴ? አንድ ስትሆን ነው ሁሉ ነገር፣ ድር ቢያብር አንበሳ ያስር ይባላል። ስለዚህ አንድነት እነዚህ አሁን የሚወጉን ጁንታዎች እንዲፈራርስ እንዲሸራረፍ ያደረጉት ነገር ነው እንጂ ኢትዮጵያውያን ሁልጊዜ በተለይ ጠላት ሲመጣ አንድ ሆነው ተባብረው መዋጋታቸው፣ አንድ ሆነው ሀገራቸውን ማስጠበቃቸው ያለ ነገር ነው። በአንድነት ነው ሁሉ ነገር የሚገኘው። ልዩነት እንኳን ቢኖርህ በዚህ በችግር ወቅት ሁሉም ልዩነቱን ወደ ጎን አድርጎ አገርን የማዳን ሁኔታ መስራት አለበት እና አሁን ይሄ የጠላቶቻችንም እያደረጉት ያለውን አፈራርሷል። የኢትዮጵያ ሕዝብ በአንድነት በመቆም አሳይቷል እና ይሄ ራሱ አንደኛው የሞራልንም የሚገነባ ነው፣ ለሰራዊቱም ድጋፍ ነው፣ ስንቅ ነው። ከዛም ሌላ ደግሞ አንድም ድል ነው። ምክንያቱም እነሱ ይሄ እንዲሆን አይፈልጉም ነበር። ኢትዮጵያ እንድትለያይ፣ እንድትሸራረፍ፣ እንድትበጣጠስ ነው አሁንም እየሞከሩ ያሉት እና ያ አለመሆኑና በአንድነት መራመዳችን ለሁሉም፣ ለኢኮኖሚ ብትል፣ ለፖለቲካው፣ ለሁሉም የሚረዳን ተባብረን ስንቆም ነው እና ይሄ ትልቅ ድል ነው ለኢትዮጵያ።
ወዴት ይሄዳል አሁን ያለው ሁኔታ? ኢትዮጵያ ነገዋ እንዴት ይታይሻል አንቺ?
ይቀጥላላ። የኢትዮጵያ ነገዋ bright ሆኖ ነው የሚታየኝ፣ ማለት ብሩህ ነው። አሁን ትንሽ አንዳንድ ችግር ቢኖርብንም ለነገ ደግሞ አሸንፈን የምንወጣ መሆኑ በጣም ትልቅ እንትን asset ነው እና ያው ድል ነው የሚታየኝ፣ ብሩህ ተስፋ ነው ያለኝ። ይሄ ነው የሁላችንም ይሄው ነው።
ገነት አየለ እጅግ አድርገን እናመሰግናለን። ሚዲያችን ላደረገው ጥሪ እዚህ ድረስ በመገኘትሽ እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
ታዳሚዎቻችን አለፍ አለፍ ብዬ የተራራ ቤተሰቦች እዚህ በመካከላችን በብዛት አሉ። ከነሱ ጋር ደግሞ ጊዜ እናሳልፋለን። ወደ ፕሮግራማችን ደቻሳ ቤተሰብ እንበል ወይስ
ቤተሰብ ፕላስ።
ፕላስ? ሚዲያችን ላደረገው ጥሪ ተስማምተ ስለመጣ እጅግ አድርገን እናመሰግናለን። ምንድነው ስለ ዛሬ ፕሮግራም?
እኛም ይህን ፕሮግራም ስላዘጋጃችሁ ደስ ይለናል። እንግዲህ ዛሬ የመጣ ነው እኔ ብቻ ሳይሆን አጠቃላይ የኮረማሽ የጉዞ ማህበር አባላት ነው የመጣ ነው። እንግዲህ ኮረማሽና ተራራ ደግሞ የሚዲያም የዓላማም ጭምር ተመሳሳይነት ስላላቸው ነው ለመሳተፍ የመጣ ነው። በዋናነት ዛሬ የመጣ ነው እንግዲህ ለመከላከያ ሰራዊታችን ደጀን ለመሆን፣ ደማችንን ለመለገስ፣ በየጦር ሜዳው የህይወትና የአካል መስዋዕትነት እየከፈሉ ላሉ ጀግኖቻችን ከኋላ አለንላችሁ፣ የእናንተ ደም የእኛም ደም ነው ለማለት ነው የመጣ ነው።
ይሄ ትልቅ ስንቅ እንደሚሆናቸው ለወታደሩ የደጀኑ መንቀሳቀስ በደም ልገሳ፣ በሀሳብ በሞራል መደገፍ ለወታደሩ ትልቅ ስንቅ እንዳለው ይናገራሉና አንተ ስለ ወታደር ቤተሰብ ከወታደር ቤተሰብ ነው የመጣው፣ የወታደር ልጅ ነህ። ስለ ወታደር ብዙ ትኩረት አለህ። በተለይ በኢትዮጵያ መከላከያ ሰራዊት ላይ ብዙ ጊዜ ትኩረት ሰጥተህ ነው የምትሰራውና አሁን የሰው እንቅስቃሴ በተለይ ወጣቱ በየአካባቢው ላይ መከላከያ ሰራዊቱን ተመርኩዞ የሚያደርገው ነገር ድንበር ላይ ይደርሰዋል ለመከላከያ ሰራዊቱ ሀሳቡ የሰራዊቱ የህዝቡ መነሳሳት ሲደርሰውስ እንደዚህ አይነት እንቅስቃሴዎች እንዳለ ሲደርሰው ምን አይነት ሞራል ስንቅ ይሆነዋል?
እንግዲህ ሰራዊት በዋናነት ያለ ደጀን ሊቆም አይችልም። ብቻውን ጥይት ስለያዘ፣ ስልጠና ስለወሰደ የመዋጋት ሞራሉ ብቻውን ያ አይቆምለትም። ከጀርባ የኔን መስዋዕትነት ዋጋ የሚሰጥ፣ ለኔ መስዋዕትነት ድጋፍ የሚያደርግ ህዝብ አለ፣ ኃይል አለ ብሎ ሲተማመን ሞራሉ በዛው ልክ ከፍ ይላል። የመዋጋት ስሜቱ መንፈሱ ከፍ ይላልና ጠላትን የማሸነፍ እንትኑ በዛው ልክ ይጨምራል ማለት ነው። ስለዚህ አሁን እየተደረገ ያለው ነገር በጣም ደስ ይላል፣ መቀጠልም አለበት። በዚህ ወቅት ብቻ የጦርነት ወቅቶች ብቻ ሳይሆን ከጦርነት ውጭ ባለ ጊዜም ለሰራዊትና ለመከላከያ የሚሰጠው ክብር፣ ድጋፍ ሁሌ መቀጠል አለበት። ምክንያቱም ሀገር ሁሌ የሚጸናው ጥሩ መከላከያ ከሌለ፣ ያለንበትም የአካባቢ ቀጠና ይታወቃል። ብዙ ጠላት አላት ኢትዮጵያ። ስለዚህ ሁሌ ጠንካራ መከላከያ ኃይል እንዲኖረን ስለሚፈለግ የደጀን ኃይሉ ሁሌ አብሮ መቆም አለበት። አሁንም የጀመርነውን ነገር እስክንጨርስ ድረስ ደም በመለገስም ገንዘብ በማዋጣትም በተለያየ መልኩ ከሰራዊቱ ጀርባ ቆሞ ሰው መደገፍ አለበት ነው።
አሁን የገባንበት ኢትዮጵያ የገባችበት ጦርነት የስልጣን ሽኩቻ ወይ የሆነ ጊዜ የተነሳ የጥቅም ግጭት ሳይሆን የኢትዮጵያ የህልውና ጉዳይ እየሆነ መጥቷል። አሁን እየተደረገ ያለው ነገር ከዚህ የህልውና ዘመቻ ጋራ በቂ ነው ብለህ ታስባለህ ወይንስ?
በቂ ነው ለማለት አልችልም። ያለንበት የጦርነት ወቅት እንደሆኑ መጠን በጦርነት ወቅት የሚደረጉ ከፍ ያለ ልክ የክተት አይነት ስሜት ውስጥ ብንሆን ልክ ነው ብዬ አስባለሁ። ምክንያቱም አሁን መረጃዎች የሚሰራጩበት መንገድ የማህበራዊ ሚዲያ ዘመን ነው አሁን ያለ ነው። የገባንበት ወቅት፣ ጦርነት ያለበት ወቅት ልዩ ወቅት ነው። ማህበራዊ ሚዲያ መረጃዎች በጦርነት ወቅት መረጃ በጣም ወሳኝ ቁልፍ ነው። በሰከንድ እድሜ ነው የሰው ህይወት ወደ ከመኖር ወደ ሞት የሚቀየርበት ነው ጦርነት እና እንዲቀልድ አይደለም የምናየው ነገር። ግን የመረጃ ፍሰቱ እከሌ ነገረኝ እከሌ ነገረኝ እየተባለ በማይሆን መንገድ እየተመራ ከፍተኛ የሆነ የፕሮፓጋንዳ ብልጫም ጭምር እየተወሰደ ነገሮች ጦር ከፈታው ወሬ የፈታው የሚባል ነገር ስላለ እዚህ ላይ በጣም ጥንቃቄ ማድረግ አለብን እላለሁ። ምክንያቱም እዚህ በምንናገረው ነገር ግንባር ላይ በጣም ትልቅ effect ስለሚኖረው ማለት ነው። ስለዚህ ይህንን በዋናነት መንግስት ነው ይህን ጉዳይ እያካሄደ ያለው። መንግስት ይህን የፕሮፓጋንዳ መስመር የሚመራበትን መንገድ በአግባቡ መምራት አለበት። ትክክለኛ የመንግስታዊ ቅርጽ ይዞ ነው እንትን ምንድን ነው information ኑ flow ማድረግ ያለበት እንጂ በተራ አክቲቪስቶችና ፌስቡከሮች መሆን የለበትም ነው የምለው። ማንኛቸውም ተራ ግለሰቦችን በምንሰጠው ማህበራዊ ሚዲያ ስንጠቀም በዚህ ጉዳይ ላይ ጥንቃቄ እንድናደርግ።
ደቻሳ እጅግ አድርገን እናመሰግናለን እዚህ በመካከላችን ስለመጣ thank you። ነብዩ የተራራ ሚዲያ ኔትወርክ ለመከላከያ ሰራዊታችን የደም ልገሳ ፕሮግራም እንዲኖር ጥሪ አቅርበን ነበር። ጥሪያችንን አክብረህ ስለመጣ እጅግ አድርገን እናመሰግናለን።
እኛም
አንደኛ ምን አነሳሳ፣ የሚሰማ ስሜት ምንድን ነው? ይህ ምን ማለት ነው? ስለ መከላከያ ሰራዊቱ ጭምር ያለ መልእክት ምንድን ነው?
በመጀመሪያ ተራራ ሚዲያን እንዲሁም አባላቶችን እጅግ አድርጌ አመሰግናለሁ። ይሄን እንደ አንድ ዜጋ የሚጠበቅባችሁ ስላደረጋችሁ በጣም እናመሰግናለን። ሌላው ያነሳሳኝ ነገር የሀገር መከላከያ ስለሚባል ነው። ምክንያቱም የትኛውም የፖለቲካ አባል ስላልሆነ የሚመለከትበትን የሀገር የማዳን ስራ ስለሆነ እየሰራ ያለው እሱን ለመደገፍ እንዲሁም በዛው በኩል ተራራ ሚዲያ ምን እያደረገ እንዳለ promote ለማድረግ ነው የግሌን ይዤ የመጣሁት ማለት ነው።
ነብዩ እጅግ አድርገን እናመሰግናለን። አሁን ኢትዮጵያ አንዳንዶች ለመናገር እንደሚያወሩት የስልጣን ሽኩቻ ወይ የጥቅም ግጭት ሳይሆን ደጋግመን እንዳነሳ ነው የህልውና ትግል ውስጥ ነው ያለችው። ህልውናዋ ፈተና ላይ ወድቋል። ድጋሚ እውነት ነው። አሁን ቅድምም ሜጀር ጀነራል መርዳሳ ሌሊሳም ተናግረው ነበር። ኢትዮጵያ ብዙ ጊዜ ተነስታለች። አሁን ኢትዮጵያ የገጠማትን ችግር ምን ብታደርግ ትወጣዋለች? ደጀን የሚባለው ህዝብ ምንድነው ማድረግ ያለበት?
እውነት ነው። አዎ፣ ባለፈውም እንግዲህ ያለፈው መንግስት ብንለውም ኢህአዴግም ወይም ህወሓት ብንለው ታሪክ መምህርነቴ ማስታወሱ ነገር ቢኖር ያው ከፋፍሏታል ከሚባለውም በላይ ብዙ በደል አድርጎባታል። በዚህ ሰዓት ከህዝቡ የሚጠበቀው አንድነት ነው። ሲቀጥል ደግሞ መንግስትም ግልጽ መሆን አለበት። የሚያስፈልገውን ነገር በአግባቡ ለህብረተሰቡ ያ ማለት accountability ና transparency ን ሊተገብር ይገባል ብዬ አስባለሁ። ምክንያቱም እዛ ህይወት የወደቀው ያለው የኢትዮጵያ ህዝብ ነው። ስለዚህ ትክክለኛውን ነገር በትክክለኛው ሰዓት መወሰንም አለበት። ህዝቡም ከሱ ጎን እንደሚተባበር በዚህ ጉዳይ ማለት ሀገርን በማዳን ጉዳይ እንደሚተባበር እርግጠኛ ነኝ። ምክንያቱም ይሄ ሌላ ጉዳይ ርዕስ ስለሆነ ነው። ከእሱ ጋር ደግሞ ሌላ ነገር ቢኖርም ይሄ የሀገር ጉዳይ ስለሆነ ቅድሚያ የሚሰጥ ስለሆነ ህዝቡ ይተባበራል ብዬ አስባለሁ።
እየሆነ ያለው ነገር በተለይ ለሰራዊቱ ደጀን እየተደረገ ያለው ነገር ከህዝቡ የሚጠበቀው ነገር በቂ ነው ብለህ ታምናለህ?
አዎ፣ በቂ ነው ብዬ አስባለሁ። ምክንያቱም አሁን ካየከው ከሆነ ወጣቱም ትልቅ ተነሳሽነት አለው። በየትኛውም አቅጣጫ በየትኛውም ክልል ብትል ከኢኮኖሚ ወይ ደግሞ ገንዘብና የተለያዩ ነገሮች ፈንድ ከማድረግ ውጭ ምን ያደርጋል? ራሱን እየሰዋ ነው፣ ወደ መከላከያው እየገባ ነው። ሀገር ለጠራችው ጥሪ መልስ እየሰጠ ነው። ስለዚህ ጥሩ ሂደት አለ ብለን እናስባለን። ግን ከመንግስት ከፍተኛ የሆነ መነቃቃት እንዲሁም ደግሞ የሚጠበቅበት ኃላፊነት ይኖራል ብዬ አስባለሁ። ምክንያቱም ህዝብ ብቻውን አያደርግም። ምክንያቱም ስልጣኑ ያለው በመንግስት እጅ ስላለ መንግስት የሚጠበቅበትን ነገር በአግባቡ መወጣትም አለበት ብዬ አስባለሁ።
ነቢዩ ቅድም የታሪክ አስተማሪ እንደሆንክ ነግረኸኛልና የታሪክ ተማሪ ነገውን ለማየት ቅርብ ነው ይባላል፣ ከትላንትና ለመረዳት ቅርብ ነው ይባላል እና አሁን ኢትዮጵያ በዓለም አቀፍ ሁኔታ ያለው ሁኔታ ተጽዕኖ እየተፈጠረባት እንደሆነ እናያለን። አሁን ያለችበት ሁኔታ አለ። ኢትዮጵያ እንዴት ትወጣዋለች? ነገዋስ እንዴት ይታያል?
እንግዲህ አንደኛ ከህዝቡ የራሱ የሆነ የጀግንነት ደም አለው። በእርግጥ በታሪኩም ስታይ ከየትኛውም ለምሳሌ ከትላልቁ ነገስታት ከ Aksumite civilization ያለውን ትተን ከነ አጼ ዮሐንስ ጀምሮ ብንነሳ ከመተማ እስከ መቅደላ አጼ ቴዎድሮስን ታስበዋለህ። ከመቅደላ ደግሞ እስከ አድዋ ድረስ እነ ምኒልክን ብታይ የጀግንነት ጥግ አለብን። እሱ አያሳስበንም። እሱ ሳይሆን በዚህ ሰዓት የሚያሳስበን ይሄ የሉዓላዊነት ጉዳይን ማስጠበቅ ነው። የሉዓላዊነትን ነገር ለማስጠበቅ ደግሞ መንግስት የራሱን ኃላፊነት እጅግ ከሚባለው በላይ መወጣት አለበት ብዬ አስባለሁ። ምክንያቱም ማንም ተነስቶ የፈለገውን ነገር ማድረግ አይችልም። ኢትዮጵያ ውስጥ sovereignty የሚባለው ነገር መንግስትም ያውቀዋል፣ እኛም እናውቀዋለን በአግባቡ። ስለዚህ መንግስት የሚጠበቅበት ነገር ያርግ፣ እኛም እንደግፈዋለን በዚህ በሀገር ሉዓላዊነት በሚባለው ጉዳይ ማለት ነው። ይሄ ነው።
ነብዩ እጅግ አድርገን እናመሰግናለን። Thank you በጣም። የምትለው ሀሳብ ካለ?
ተራራ ሚዲያ እንግዲህ ጥሩ ስብስብ ነው፣ አዲስ ሚዲያ ነው። በርቱ ነው የምለው። በጣም ጥሩ ስብስብ ስላለው እንግዲህ እኛም ካጠገባችሁ በሀሳብም ሆነ በተለያዩ ነገር እንደግፋለን። አመሰግናለሁ።
Thank you በጣም። በተራራ ኔትወርክ ስም እጅግ አድርጌ አመሰግናለሁ። ለመከላከያ ሰራዊታችን ደማችንን ለመለገስ ወደዚህ ላደረግነው ጥሪ ስለመጣ ስምህንና አስተዋውቅ።
ስሜ ኢሳያስ ፍስሐ ይባላል። ከቦሌ ክፍለ ከተማ ወረዳ 15 ነው የመጣሁት። ያው ደም ባስተላለፋችሁ ተራራ ኔትወርክ ባስተላለፈው ጥሪ መሰረት ደም ለመለገስ ነበር የመጣሁት።
እጅግ አድርገን እናመሰግናለሁ። ስለ ተራራ ኔትወርክ እንዴት እንደምትከታተል ያለን ሀሳብ።
ያው እንግዲህ በቋሚነት ተከታታይ ነኝ እና የምታስተላልፉት መልእክት ያው በጣም አገራዊ ነው እና ለሀገር መቆርቆር እና አገራችን ወደ ትክክለኛው መስመር እንድትጓዝ በሁሉም ማለት ነው፣ በማህበራዊም፣ በፖለቲካም፣ በኢኮኖሚም እና ሰላምም እንዲኖር ለምታደርጉት እንትን በጣም ነው የማመሰግነው የምወደው እና በጣም ነው የምከታተለው። አላቋርጥም።
እጅግ አድርገን እናመሰግናለን። ዛሬ ወደዚህ ቦታ ጥሪ ያደረግነው ያው አንተም እንደሰማው ለመከላከያ ሰራዊታችን ደም ለመለገስ ነው። ስለ መከላከያ ሰራዊታችን አሁን ስላለበት ሁኔታ፣ ስለ ኢትዮጵያ ስለገጠማት ችግር ምን ማድረግ ስላለብን የምትለው ነገር ካለ?
ያው እንግዲህ በቋሚነት አሁን ጀምሬ ያለው የመጀመሪያ ጊዜ ነው ደም ስለግስ እና ካሁን በኋላ ያው ባደረጋችሁ ጥሪ መሰረት እየተገኘው ደም ለመለገስ እንትን ፈቃደኛ ነኝ። ሌላም መዋጮ የገንዘብ መዋጮ መደረግም ካለበት እሱንም ለማድረግ ጭምር ያው እንትን ነኝ ማለት ነው። ማለት የምችለው በዚህ ነው።
እጅግ አድርገን እናመሰግናለን ስለመጣና ለመከላከያ ሰራዊት ደጀን ለመሆን ፈቃደኛ ስለሆንክ እጅግ አድርገን እናመሰግናለን። በመጀመሪያ በተራራ ኔትወርክ ስም ከኛ ባደረግነው ጥሪ ለመከላከያ ሰራዊታችን ደም ለመለገስ ስለመጣ እጅግ አድርገን እናመሰግናለን። ስምህን አስተዋውቀኝ።
እኔም ቴዎድሮስ በዳዳ እባላለሁ። እጅግ አድርጌ ነው የማመሰግነው ማለት ነው። ማለት በዚህ አጋጣሚ ያው ለመከላከያ ደም ለመስጠት በመምጣቴ በተራራ ኔትወርክ ባስተባበረው እንትን ላይ ደስተኛ ነኝ።
ፕሮግራማችንን እንደምትከታተል ተስፋ አደርጋለሁ። ስለ ተራራ ኔትወርክ የምትለው ነገር ካለ?
አዎ፣ ተራራ ኔትወርክን ያው በኦንላይን ሚዲያ በዩቲዩብ ላይ ብዙ ጊዜ እከታተለዋለሁ። ጥሩ ነው ማለት በአብዛኛው ያው የእነ ታሜ ትንተና ምናምን ነገር ይመቸኛል። Especially አሁን ላይ ያለውን ወቅታዊ የሀገሪቱን የፖለቲካ ሁኔታ ላይ ያለው ትንተና ምናምን የሚመች ነው፣ ጥሩ ነው። ያው ቆንጆ ነው። በዚህ ቢቀጥል ነው የምለው።
ያው ዋናው እኛ ዛሬ በእንደ ተራራ ኔትወርክ ለሰራዊታችን የደም ልገሳ ፕሮግራም ያደረግንበት ዋናው ምክንያት ኢትዮጵያ የስልጣን ወይ የጥቅም ትግል ውስጥ ሳትሆን የህልውና ትግል ውስጥ ነች ብለን እናምናለን። ይህንን የህልውና ትግል ደግሞ እንደ አንድ ህዝብ ሆነን መከላከል አለብን እንላለን። አሁን ለመከላከያ ሰራዊት እየተደረገ ያለው፣ ደጀኑ ህዝብ እያደረገ ያለው ነገር በቂ ነው? አንተ ተጨማሪ የምትለው ሀሳብ አለ?
አዎ፣ ማለት አሁን አንተ እንደገለጽክ ነው። አሁን ያለንበት ፈተና የህልውና አደጋ ነው እየተባለ የተጋለጠው ማለት ነው። ይህን የህልውና አደጋ ለመቀልበስ ደግሞ ያው ቀላል የማይባል ርብርብ እየተደረገ ነው ማለት በደጀኑም ኃይል ማለት ነው። እንደምናየው ያው በቂ ነው ባይባልም ግን በየቦታው የምናየው ነገር ቀላል ነገር አይደለም። ወጣቱ የህይወት መስዋዕትነት ለመክፈል ወደ ማሰልጠኛ ጣቢያዎች እየገባም ነው። እነዚህ ነገሮች አሉ። ያው የሚስተካከሉ ነገር አሉ። ዛሬም አንድ የመጣንበት መንገድ አንድ ያው ደጀን ለመሆን ነው። በሰሜኑ ክፍል ህይወትን እየከፈለ ያለው የኢትዮጵያ ሰራዊት ደማችን ለመስጠት ብለን ነው ተሰባስበን እንደዚህ አብረን የተሰባሰብንም ጉዳይ እሱ ነው እና ያው የሚስተካከሉ ነገሮች ቢኖሩም ያለው አንድነትና ህብረት ግን ህብረተሰቡ እኔ አስደንቆኛል። ማለት ከጠበቅኩት በላይ ነው ብዬ ነው የማስበው።
እጅግ አድርገን እናመሰግናለን። መጀመሪያ በተራራ ኔትወርክ ስም ለመከላከያ ሰራዊታችን ለምናደርገው የደም ልገሳ ፕሮግራም ስለተገኘ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንዴት እንደሰማ፣ እንዴት እንደመጣ የምትለኝ ነገር ካለ?
የሰማሁት በጓደኞቼ በኩል ነው። ታውቋቸው ይሆናል ምናልባት በኮረማሽ የጉዞ ማህበር ላይ ያሉ ጓደኞች ያሉ ቅዳሜ 5 ሰዓት ላይ ለሰራዊታችን በደም ልገሳ ተራራ ኔትወርክ እንዳዘጋጀና እዛ ላይ እንድካፈል ተነግሮኝ በዛ መሰረት ነው የተገኘሁት።
ሚዲያችንን እንደምትከታተል ተስፋ አደርጋለሁ።
በደንብ
የምትለን ነገር ካለ ስለ ተራራ ኔትወርክ።
ተራራ ኔትወርክ ውይይታቸውን በደንብ እከታተላለሁ። በቋሚ ተከታታይ ነኝ በሚለውም ቢያዝ ይቻላል። ውይይታችሁንም አደንቃለሁ፣ አከብራለሁ። የምታነሱት ሀሳብ most probably ደግሞ የታሜ አድናቂ ነኝ በደንብ እና ሀሳቦቹን እወድለታለሁ እና የሚነሱት ነገሮች ሀገራችን የሚጠቅሙ ሀገራዊ ጉዳዮች ስለሆኑ የመፍትሄ ሀሳቦችንም መንገዶችን የሚጠቁም ስለሆነ more እኔ ያ ነገሩ attract ያደርገኛል። ማለት መደረግ ይገባቸዋል ብላችሁ የምታስቧቸውን ነገሮች በውይይት መልክ ያ ጫና በሚፈጥር ሳይሆን እንደ ሀሳብ ስለምታቀርቧቸውና እነዛ ነገሮች ደግሞ ተግባራዊ ሲደረጉ አንዳንዴ ይሆናሉ ብላችሁ forecast የምታደርጋቸው ነገሮች አንዳንዴ ሆኖም ስለምናያቸው ለእኔ በጣም ተስማምቶኛል እና ብዙም የህብረተሰብ ክፍል ቢያዳምጠውና ቢከታተላችሁ more የተሻለ ስለ ሀገራችን ግንዛቤ ይኖረዋል ብዬ አስባለሁ።
ኢትዮጵያ በጦርነት እንደገና ደግሞ በዓለም አቀፍ ጫና ውስጥ ነው ያለችው። ከዚህ የተነሳ ስለ ነገ ኢትዮጵያ፣ ስለ ወደፊቷ ኢትዮጵያ ምን ይታያል? ይህንን ችግርና መከራ ታልፋለች የሚል እምነት አለ?
ያው እንደ አንድ ኢትዮጵያዊ፣ እንደ ዜጋ፣ እንደ ሀገር ወዳድ ያው ታልፋለች የሚል አስተሳሰብ ነው። ያው አታልፍም ብዬ ልልህ አልችልም፣ ለሀገሬ ካለኝ ፍቅር የተነሳ ማለት ነው። ግን ያው challenge ይኖርብናል ብዬ አስባለሁ። ያንን challenge ለማለፍ ግን ያው ሁላችንም አንድ ከሆንን አብረን ከሆነ እናልፈዋለን ብዬ ነው የማስበው። ይሄ ግላዊ አስተሳሰቦቻችንን ትተን ይሄ ለሚያልፍ ቀን ጎንበስ ብሎ ማሳለፍ የሚባል እንደዛ ብንሆንና ማለት እርስ በርስ መደጋገፍ ብንችል እና እንደ አገር ብንቆም፣ ማለት ይሄ ጎሳዊ ጎጠኝነት አስተሳሰብ ሳይሆን አሁን ኢትዮጵያዊነትን አርገን ዳር እስከ ዳር ያለው ሰው በዛ መንገድ appropriate ቢያደርግ more የተሻለ ነገር ላይ እንደርሳለን ብዬ አስባለሁ እንጂ ታልፈዋለች፣ ማለፉ አይቀርም።
የኛ ኃላፊነት።
የእኛ ኃላፊነት ምክንያቱም ከዚህም ያለፉ እኛ በዘመናችን ያልነበርናባቸው ተጽፎ ያየናቸው በጣም ከባባድ ችግሮችን አልፋ እዚህ ደርሳለች እና ይህንንም አታልፍም ብዬ አላስብም። ምን ያህል ዋጋ ያስከፍለናል እሱን አላቅም፣ ግን የሚከፈለው ዋጋ ተከፍሎ ግን እንደምታልፍ እርግጠኛ ነኝ።
እጅግ አድርጌ አመሰግናለሁ። በተራራ ኔትወርክ ቤተሰቦች ናቸው እዚህ የምታዩቸው። ጥሪያችንን ሰምተው ለመከላከያ ሰራዊታችን ደም ለመለገስ መጥተዋል። እጅግ አድርገን እናመሰግናለን። ስማችሁን አስተዋውቁኝና ስለ ሚዲያችንም ስለ ዛሬውን ቀን ስለ መከላከያ ሰራዊታችንም የምትሉት ነገር ካለ ሰማችሁ እወዳለሁ።
ማሙሽ እባላለሁ። ያው አላማውን በማህበራዊ ሚዲያ ነው የሰማሁት። የምፈልገው አላማ ስለነበረ ደሜን ልሰጥ መጥቻለሁ ማለት ነው።
አንተነህ እባላለሁ። ያው ከቀደምት የተራራ ቤተሰቦችና አዘጋጆች አንደኛው ነኝ። የተራራን ሀሳብና ለጀግናው መከላከያ ሰራዊታችንን ያለንን አጋርና ደጀንነት በማስመልከት ደም ለመስጠት የመጣ
እናመሰግናለን። ስለ መከላከያ ሰራዊታችን አሁን ስላለበት፣ ወደፊት ከህዝቡ ከደጀኑ ስለሚጠበቀው እንደ ወጣት የምትሉት ነገር ምን አለ?
ከወጣቱ የሚጠበቀው ነገር ደጀንነቱን በተግባር ማሳየት ማለት በሚችለው አቅም ይሄንን አልችልም ይሄንን አልችልም ሳይሆን ደም መስጠት በቀላሉ በጣም ትንሹ ነገር ደም መስጠት ነው። በጣም ትንሹ ነገር እዛ ህይወቱን እየሰጠ ላለ ሰራዊት ገንዘብ ማውጣት ባንችል፣ በቁርስ በምናምን እዛ ድረስ መዝመት ባንችል ግን ደማችንን መስጠት እንችላለን እና ቢያንስ ወጣቱ እየመጣ ደሙን እንዲሰጥ ነው ጥሪ የማቀርበው ማለት ነው።
ለኛ ደም መስጠት ማለት ምንም ማለት አይደለም። በጣም ከትንሹና ትንሹ የምንለው ነገር ነው። ሰው በየሶስት ወሩ መስጠት ሲገባዋል። እንደዚህ አይነት ደግሞ አገራዊ ጥሪና ግዳጅ ሲኖር እንደ ወታደር ሆነን፣ እንደ ሲቪል ሳይሆን እንደ ወታደር ሆነን ራሳችን ግንባር ባንሄድም እዚሁ ራሳችንን ችለን ደም በመስጠት በቴክስትም በኤስኤምኤስም በሚደረገው ወይ በንብረትም በገንዘብ በሚደረገው ድጋፍ በሙላ ለመከላከያ ሰራዊት ታላቅ የሆነ ድጋፍና አለኝታ ማሳየት ያለብን።
እጅግ አድርጌ አመሰግናለሁ። የተራራ ታዳሚዎች፣ የተራራ ኔትወርክ ለመከላከያ ሰራዊታችን የደም ልገሳ ፕሮግራም አዘጋጅተን ነበረ። የተራራ ቤተሰቦች መጥተው ከኛ ጋራ ለመከላከያ ሰራዊት ደም ለግሰዋል። ከመካከል አንዳንዶቹንም ጠይቄያቸዋለሁ። ለመከላከያ ሰራዊታችን በሀሳብም ደም በመለገስም ገንዘብ በማዋጣትም ደጀን መሆን አለብን፣ ይሄ ከአንድ ዜጋ የሚጠበቅ ነው ብለው ነግረውኛል። በዛ በተጨማሪ ደግሞ ኢትዮጵያ ላለፉት ብዙ ዓመታት በነበራት ታሪኳ ተመሳሳይ የሆነ ከውጭና ከሀገር ውስጥ ጫና መጥቶባት ያንን የመከራ ጊዜ አልፋለች። አሁንም ያንን የመከራ ጊዜ እንድታልፍ ከዚህ በፊት ያንን አስቸጋሪ ወቅት እንዳለፉት አንድነት፣ መተሳሰብና የወዳችንን የውስጣችንን ግጭት ችለን ለጋራ ዓላማ ለሀገራችን ሕልውና ስንሰለፍ ነው ብለውኛል። የዛሬውን ፕሮግራማችንን እንደምትወዱት ተስፋ እናደርጋለን። የመጣችሁትን ሁሉ እጅግ አድርገን እናመሰግናለን። በዩቲዩብ ቻናል ላይ የሚዲያችንን subscribe አድርጉ፣ like፣ comment ማድረጋችሁንም ቀጥሉ። የዛሬ ፕሮግራማችንን በዚህ እንጨርሳለን። ደህና ዋሉ።
እናት ሀገራችን።
የተራራ ታዳሚዎች፣ የተራራ ኔትወርክ ለመከላከያ ሰራዊታችን የደም ልገሳ ፕሮግራም ስታካሂድ በአብረውን የተገኙ የተራራ ቤተሰቦች ነው። በእናንተ ስም እጅግ አድርጌ አመሰግናለሁ። በጋራ ወይ በግል የሚሉኝን እንድትከታተሉ